የኮሮና ቫይረስ ወረርሽኝን መከላከል በሚያስችል መንገድ የባህር ዳር ዩኒቨርሲቲ የ2013 ዓ.ም ተመራቂ ተማሪዎችን ተቀብሎ እያስተናገደ የሚገኝ ቢሆንም የወረርሽኙ መከላከያ መንገዶችን ተማሪዎቹ ተግባራዊ እያደረጉ እንዳልሆኑ ዩኒቨርሲቲው ገለጸ። በቀጣይ ሌሎች ተማሪዎችን የሚቀበለው ዩኒቨርሲቲው ከሁሉም የዩኒቨርሲቲው ማህበረሰብና የባህር ዳር ከተማ አስተዳደር ጋር በጋራ በመሆን የተማሪዎቹን ግንዛቤ ከፍ ለማድረግ እየሰራው ነው ብለዋል። የህዝብ አለም ጌታነህ ተጨማሪ አላት።
ዓለም አቀፍ ቀውስ በሆነው የኮሮና ቫይረስ ወረርሽኝ ምክንያት ከፍተኛ የትምህርት ተቋማት ረዘም ላለ ጊዜ ትምህርት ሳይጀምርባቸው ዝግ ሆነው የቆዩ መሆናቸው ይታወሳል። ተማሪዎች ራሳቸውን ከቫይረሱ እየተከላከሉ ትምህርታቸውን መከታተል አለባቸው ብሎ መንግስት ባወጀው መሰረት የባህር ዳር ዩኒቨርሲቲ የ2013 ዓ.ም ተመራቂ ተማሪዎችን ተቀብሎ እያስተናገደ ይገኛል። ተማሪዎች ከቫይረሱ ራሳቸውን መጠበቅ እንዲችሉና ያለ ስጋት ትምህርታቸውን በሚገባ እንዲከታተሉ ለማስቻል በመኝታ ክፍልና በመመገቢያ አዳራሽ ውስጥ ያሉ አሰራሮች ማሻሻያ እንደተደረገባቸው የምግብ ቤትና የመኝታ ክፍል ባለሙያዎች ተናግረዋል።
በፊት ላይ ከአንድ dorm ላይ ከወንዶች block 8 ተማሪ ነው የነበረ በፊት ላይ ማለት ነው። አሁን ግን ከኮቪድ ወደዚህ ከአንድ dorm ላይ ሁለት ተማሪ ነው የተመደበው ማለት ነው። ኮሮና ምክንያት በማድረግ ከአንድ dorm ላይ ሁለት ተማሪ ተመድቧል ማለት ነው። ከሴቶች block ላይ ስንሄድ ደግሞ በፊት የነበረው ከአንድ dorm ላይ 12 ተማሪ ነው የነበረ። 12 ተማሪ አሁን አራት ተማሪ ነው የተመደበበት ማለት ነው።
ምግባቸውን ከያዙ በኋላ እንደዚህ እንደምትመለከቱት በአንድ ጠረጴዛ ላይ ባሉ ሁለት ርቀታቸውን በጠበቁ ወንበሮች ላይ በመቀመጥ ተመግበው ይወጣሉ።
እነዚህ የጥንቃቄ መመሪያዎች ተግባራዊ እየተደረጉ ቢገኙም ተማሪዎቹ ላይ ከፍተኛ የሆነ መዘናጋት እየታየ መሆኑን ተማሪዎቹ ገልጸዋል።
ስንመጣ አቀባበሉም ፍተሻውም dorm ኡም የተደለደልንበት ጥንቃቄን በተሞላ፣ እውነት ለመናገር ስንመጣ sanitizer፣ mask እየተሰጠ ነበረ። Dorm ም ይሄ እንደዚህ አይነቱ dorm 12 ተማሪ ነበር የሚይዘው። በአሁኑ ስንመጣ ግን አራት ተማሪ ነው የሆነው። ግን ተማሪው ጋር መጥቼ ስነግርሽ በጣም መዘናጋቱ እንዳለ እዚህ ደግሞ በጣም ነው ያለው ስነግርሽ። Even class ስንገባ በእኛ በባህር ዳር ዩኒቨርሲቲ የመቀመጫ ትክክል የለም። በእኛ department specially እኔ እንዳየሁትኝ በፊት እንደምንቀመጠው ነው የምንቀመጠው።
እውነታውን ስናየው በጣም ከባድ ነው። ማለትም አሁን ለምሳሌ ዋይፋይ ቦታ የምናየው ሁሉም አንድ ቦታ ቁጭ ብሎ ነው የሚጠቀመው። ካፌ ላይ ራሱ እኮ ስናይ ማንኛውንም service አብረን ነው እኩል የምንጠቀም። ለምሳሌ መጠጫዎች ዝም ብለን አንድ ጊዜ አንዱ ተጠቅሞበት የወጣውን እኛም ወደ አንስተን እንጠቀምበታለን።
ህጉ ማለት ነው። በመጀመሪያ ቀደም ስንገባ ማለት ነው በጣም serious ነበረ። አሁን ደግሞ ትንሽ ያው ተማሪም የላላ ነው መጣው።
ተማሪዎች የጥንቃቄ መመሪያዎችን ተግባራዊ ሊያደርጉ እንደሚገባ ዩኒቨርሲቲው ዝግጅቱን ያጠናቀቀ ቢሆንም ተማሪዎች ለበሽታው የሰጡት ግምት ዝቅተኛ መሆኑን የባህር ዳር ዩኒቨርሲቲ የተማሪዎች አገልግሎት ዲን ዶክተር ጉርጆ አውግቸው ተናግረዋል።
ያኔ የነበረንና አሁን የነበረን ፍራቻ በጣም የተለያየ ነው የሚመስለኝ። ስለዚህም ተማሪዎቹ ያ ነገር ቢነገራቸውም በአብዛኛው አሁን እንግዲህ ማስክም ቢሰጣቸውም ማስክን ያለማድረግ፣ በምግብ ቤት ሁለት ተማሪ ነው በአንድ ጠረጴዛ እንዲመገብ ተዘጋጅቶ የነበረው። ተጠጋግቶ የመጠቀም፣ ቁጭ ማለት፣ የመተቃቀፍ፣ አብሮ በጣም የመሄድ፣ ማስክ ያለማድረግ ይህን አይነት ነገሮች በጣም እያስተዋልን ነው።
አሁን ላይ በዩኒቨርሲቲው የሚገኙ ተማሪዎች በቁጥር ጥቂት ቢሆኑም በቀጣይ ሌሎች ተማሪዎችን የሚቀበል በመሆኑ ሁሉም የዩኒቨርሲቲው ማህበረሰብ በጋራ በመሆን ከፍተኛ ስራ የሚሰሩ መሆኑንም ገልጸዋል።
በአጠቃላይ የዩኒቨርሲቲው ማህበረሰብ በሙሉ ነው ተነጋግሮ solution ማምጣት አለበት ብለን የምናስበውና በእኛ ክፍል ወይም በተማሪዎች አገልግሎት ላይ ብቻ ሳይሆን በመምህራንም፣ በአጠቃላይ በአመራሩም፣ በተማሪ ህብረትም፣ እንደ ከተማ ደግሞ ከተማውን ቢያደርግ ነው። ምክንያቱም ልጆቹ ከግቢ ውጪ ማስክ ሳያደርጉ ውለው ግቢ ውስጥ ግን ማስክ እንዲያደርጉ ማድረግ አስቸጋሪ ነው የሚሆን። ምክንያቱም የባሰበት ቦታ ከተማ ውስጥ እየሄድን እዚህ ለምን ትከለክሉናላችሁ የሚል ከፍተኛ resistance አለ። ስለዚህ ከከተማውም ጋር አብረን መስራት ያለብን እንደሆነ ነው የሚሰማው።